አንጋፋው አርቲስት ስማቸው ዘመረ እባላለሁ።
ተወልደው ያደጉት የት ነው?
ክልል 3 ምስራቅ ጎጃም ሁለት እጁ እነሴ ወረዳ ሞጣ ቀራኒዮ ደብረ ጉባኤ ቀበሌ ገበሬ ማህበር ገንገርታ ነው የሚገኘው።
እሺ፣ አርቲስት ነኝ፣ አንጋፋ አርቲስት ነኝ ብለዋል።
አዎ።
እስኪ ምንድን ነው የሰሩት እስከ ዛሬ? አርቲስት የሚያስብለዎት ስራ ምንድን ነው? እስቲ ያስረዱኝ።
ግጥም ታፍኜ ነው እንጂ ከኔ በላይ እኔ አጠገብ የሚደርስ አበበ ብርሃኔ ጋራ ተወዳድረን በፈጠራ ቀድሜዋለሁ።
መቼ?
ቆይቷል። አንድ ካሴቱ እንደዋጣሁት በ98 ዓመተ ምህረት።
ምን የሚል ካሴት አውጥተው ነበረ?
ሌፎ ሌፎ የሚል ነበረ። አውጥተው ለዳኛው አለሸጡብኝ። ተሽጧል። በማን ልክሰስ? ታፍኜ ነው ያለሁት።
አሃ፣ እንዴት አወቁ ሌፎ ሌፎ የሚለውን ለዳኛው አለመሸጡ?
እስተ ግጥሙ እስተ ክሊፑ ጠቅላላ እኔ የሰራሁት ይጠፋ። አንቺ የጋገርሽው እንጀራ አይጠፋሽም። እኔ የሰራሁት እንዴት ይጠፋኛል?
ከየት ነው አሁን የመጡት?
ከሞጣ ነው። አቶ ወርቁ አይተነው ማለት፣ ወጣት ወርቁ አይተነው ማለት የሀገር መብራት ማለት ነው።
እሺ፣ ያውቋቸዋል?
እኔ አሁን አወቅኩት። እንዲያው ስንዘዋወር አግኝቼ የሆነ ግጥም ገጠምሁለት። ያን ግጥሙን በአብረሽ ብታስተላልፊው።
እስቲ ቀጥሉ።
ግጥሙ አብሮ ይቅደም፣ ከዚያ በላይም ትጠይቅኛለሽ።
እሺ።
ተመስገን ጌታዬ፣ በተወለድኩበት ባደግኩበት ሞጣ እንክብክቦ ወርቁ በሄሊኮፕተር መጣ።
እሺ።
መስጠት እንደ ወርቁ ማናውቆ ማናውቆ ይሞታል ባላገር በድርቶው ታንቆ። እንደምነው ወርቁ ያ የደብሩ ወርቁ የበላይ ዘለቀ ጎጃም በጀግንነት በጣም የታወቀ ያኛው በታይ ሲሄድ ያ በላይ ዘለቀ ታባይ ሲሻገሩ ፍልቅልቅ ሲደርሱ የሚለው ቅር ቅር የነበላይ አገር ጎጃም እንዴት ይቅር። ኧረ አገር የጎጃም ኧረ አገር የሞጣ ወደኋላ እንልም የመጣው ቢመጣ ኧረ አገር የሞጣ ኧረ አገር የሰዴ አንንበረከክም ለተራ ወንበዴ። ሰሙኝ እንደሆነ እውነቱን ልናገር ሞጣ ቀራኒዮ የሊቃውንት አገር ሞጣ ቀራኒዮን ምነው አይታረስ በሬሳ ላይ መጣው ከዚያ እስከዚህ ድረስ ጎንጂና ጥላሎ ጥላሎና ጎንጂ እንዲያው ሰውና ሰው ሰውና ሰው እንጂ። እንደምነው ጎጃም እንደምነው ጎንደር እንዴት ነው በየምድር እየከዳም ያለ ወዳጅና ምድር መሬቱም እምቢ ያለ ማዳበሪያ ለምዶ ትንሽ ባሳንሰው አከረመ ባዶ ዝናቡ እንኳ አልጣለም ምንድነው መብረቁ ለስሜ ሸልመው እንክብኩ ወርቁ አልኩት ሸልሞኛል። ወርቁ አይተነው።
ምን ያህል ብር ሸለመውት?
100,000 ብር።
ኧረ
የ3 ዓመት የገጠር ብድር የተለያየ 3 ሚሊዮን ቦታዬን ተቀምቼ የወያኔ ጁንቶች በልተውብኝ እስከ ጠቅላይ ሚኒስቴር ቢሮ ድረስ ብሄድ ተስፋ ሳላገኝ ስልክ ብቻ ተሸክሜ ብደውል ተስፋ አጥቼ ዶክተር አብይም በተግባር ብፈልግ አላገኘው አልኩ። ከዚህም በኋላ እነዚህም እነ አንተነህ ተሻገር ስል መቼም አይሰሙኝም እነሱ የኔን ነገር። ሌላው
ምንድነው ችግሮት በዋናነት?
መሬት 5 ገመድ መሬት ነበረኝ። ሽጠው ለዘመድ አዝማድ ካቢኔ በሉብኝ ተቀበሌ ጋር ሆኖ።
እዛ ሞጣ ውስጥ ነው።
አዎ፣ ሞጣ ሁለት እጁነት ሲወረዳ ይህንን ባመለክት በአስራት ጣቢያ ለምን ተናገር ብለው እግሬን ሰበሩኝ በክራንች። ይህንን ደግሞ በሽጉጥ አፈሙዝ መቱኝ፣ አልሞትላቸው ብዬ ይህንን በሽጉጥ አፈሙዝ መቱኝ። እናውም ታፍኜ ነው ያለው። እነሱ ያመኑት እንኳ ብር እንዳይሰጠኝ ዞኑ ጭምር አብሮ አፍኖኛል። ያው አሁንም እንዳገባ የሚባለው አንዳንድ ነገሮች እንዳሁን ይናገራል ተብሎ ነው። ለምን ነው በደል ካልተነገረ ዲሞክራሲ የት አለ? አንድ ሰው መስተካከል የሚገባው እንደኛ ያለ አዛውንት 83 ዓመቴ ነው። አገር እንዲመርቅ አገር እንዳያልቅ እንዲናገር መፈቀድ ነበረበት በየቤተ ክርስቲያኑ። እንዲያውም
እኮ አሁን ዛሬ እኮ ምርቃቱ ነገ ነው። ዛሬ እንዴት መጡ?
እኔማ ቀደም ብዬ እንዲያውም ሐሙስ ስለነበረ ሀሳቤ አይኑን ወርቁን እኮ ተዚህ ወዲህ ደግሞ ተሸለመ ወዲህ አግኝቼው በሄሊኮፕተር ወርዶ አብሬው በልቼ ጠጥቻለሁ። እኔ
ምን አደረጉት? የሰጠሁትን 100,000 ብር ምን አደረጉበት?
የተሟገቱበት የ3 ዓመት ሙግት የገጠር ብድር ነበረ፣ ዘጋልኝ። ሁለት ቤት ነበረኝ፣ የድርጅት ቤትና የአስፋልት መስመር ሊሸጥብኝ ነበረ፣ አስቀረልኝ።
አሁን
12 ልጆች አሉኝ። እሱ በሆነ ጠግኖ እስካሁን እንድንጥናና አድርጎኛል። ዘላለም ያቆየው።
አሁን እዚህ የመጡት ያው ደብሊው የዘይት አዎ፣ እስቲ እንደው ይሞክሩት።
ለመመረቅ ብቻ ብታይ አንድ ጊዜ ልቅደደው። ኧረ ባሪያ ኧረ አገሬ በሬው ወርቁ አይተነው በላይነህ ክንዴ ኧረ ደኑ ልጅ አሳዳጊና ሳር ቤት ያለ ሰው ደካማ አሩጌ ያለው ሁልጊዜ እንደ ጊደር ሲጠቁ መኖር ነው። ኧረ ወርቁነህ ነው። ኧረ ደኑ ወይ በላይነህ ክንዴ ኧረ ደኔ ኧረ በሬው አንበሳው በጎንደር እያጉረመረመ ጎጃምን አህያ የበላይን ሀገር ሲግጠው ከረመ። ወይ በላይ ዘለቀ ኧረ አንበሳው በላይ ቀና ብለህ አማራው አለቀ። ጎጃም በጀግንነት በጣም የታወቀ ያኛው በታይ ሲሄድ ያ በላይ ዘለቀ። አብይ ግፋ እውነት ክንትሆነ አብይ ግፋ እኔማ እግዛለሁ ብቻህን አትልፋ። ኧረ በሬው እረኛው በሬ እረኛው በሬ አሽከፈከፈኝ እንደ ቄብ ደሮ የሚሆን ነገር አለ ዘንድሮ። ልከህ ስደደኝ ጮቄ ለጮቄ ላምጣው ክላሹን ከእጁ መንጭቄ እንቆቆ ወርቁ እሱ ባይኖርህ እኔማ የለሁም ነበር። እረኛ እረኛ በጣም እረኛ ታለ ክላሽኮፕ የለውም ዳኛ። እረኛው መጣ ሳይናገሩት እየተቆጣ ልከህ ስደደኝ ጮቄ ለጮቄ ላምጣው ክላሹን ከእጁ መንጭቄ የመነኩሴ ልጅ የጦለተኛ የገበሬ ልጅ የጅራፈኛ ልክስክስ ነገር አንወድምኛ ቅደደውና አገር ያውሰው ለስንቱ ሌባ ይጨነቃል ሰው። ሰው መግደል እንደው ቀላል ሙያ ነው። ትልቁ ሙያ እንደነ ወርቁ ሰርቶ መብላት ነው።
እናመሰግናለን። እስኪ ይንገሩኝ፣ ነገ አሁን ይገኛሉ እዚህ ምረቃው ላይ?
ካስገባችሁኝ አያስገቡኝም ተኩሎዎች።
ድንገት ግን እስቲ ምናልባት ካላገኙት እዚሁ ላይ መርቁት እስቲ።
አዎ ናቴ ወርቁ አይተነው ማለት እናቱ ሰኞ ለማስከኞ የጸነሰችው አባትና እናቱ እንግዲህ ፍጥረት ስትፈጥሩ እናንተ ልጆችም ሰኞ ለማስከኞ ወይንም ረቡዕ ለሐሙስ ቅዳሜ ለእሑድ የተወለደ እንኳን ዶክተር ሊሆን እንኳን ፓይለት ሊሆን እንኳን ሊያለማ የሰው አጥፊ ነው የሚሆን።
እንዴት? ምን ማስረጃ አለ?
ሕጉ አይፈቅደውም።
እንዴት?
ፈጣሪያችን ጌታችን መድኃኒታችን የጸሎት ቀን ያደረገው ዕለተ ቀዳሚ ሰንበትና ከዓርብ ጀምሮ ያለውን እና ይሄን ልጅ በሙሉ ቀን በመፈጠሩ እኔም ፈልጎ ሞጣ ሙስሊምና ክርስቲያኑ የሚያጣላ ሌባ ሞክሮት መጥቶ ሳያዳላ ትክክል አድርጎ በመሄዱ አይኑን ቢያሳየ ብዬ ደብረ ወርቅ ገብርኤል አከብር ነበረ። ብሄድ ሰራዊቶቹ እንዳሆኑ አባረሩት። እሱን እንዳገኘው ስልስል እግዚአብሔር ባለሁለት ገነቱ ትሄድ ወረዳዎች አይወዱኝም አለ። ያቆየው ዘሩ ይባረክ፣ የረገጠው መሬት ሁሉ ለምለም ይሁን። ያቆየው ይሄ የእሱ ብቻ ለወርቁ አይተነው የሚበቃው አንድ እንጀራ ነው። ዶክተር አብይ የሚበላ አንድ እንጀራ ነው። 10 እንጀራ የሚበላ ባለስልጣን የለም። ግን ለእኛ ነው ይህን ልማት የሚያለማ ወጣቱንም እየፈተሸ በጎንደር እየሄደ እያረጋጋ እንዳይራበሽ ወደ ውዥንብር እንዳይገባ እያረጋጋ ነው ያለ እና ወርቁን መርቁልኝ የሚልልኝ ቢሆን እስከ 4 ሰዓት እሞክራለሁ ለመግባት። ታስተላለፍሹ አሁን ሊያስገባኝ ይችላል። ቀረርቶውንም ሁሉንም ዘፈን ደግሞ ይችላል፣ ግጥም ይችላለሁ እና ይሄንን አንቺ አስተላልፉልኝና እንዲያገኘኝ ለማድረግ ሞክሪ። ከዚህ በተረፈ ስላዳመጣችሁኝ አመሰግናለሁ። እግዚአብሔር ይስጥልን። እነሱ የሚፈሩት እቂጡ ላይ ቁስል ያለበት እንደ ልቡ አይቀመጥም። ለዶክተር አብይ ወይ ለሀቀኛው ወይ ለአንዱ ይናገርብናል፣ ለስመላለም ይናገር። ያ ደግሞ እግር ቢሸግጉት ራሱ ብቅ ይላል። እግርሽን ስሸፍኘው ራስ ላይ ይገፈፋል፣ ይታወቃል። እና ይህንን ነው በቃ በሰላም እኔም ወደ ሀገሬ የማይሆን ተሆነ ነገ ተሳፍሬ ያ አስኳት ሳንቲም ሳታልቅ እች ብለዳ ገብታለች እሄዳለሁ ነው የምልሽ።